ናችሁ የምወዳችሁና የማከብራችሁ ውድ የ YouTube ቤተሰቦቼ፣ ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። Share፣ subscribe፣ like እያደረጋችሁ ደግሞ እንድታበረታቱኝ እፈልጋለሁ ማለት ነው። ዛሬ ደግሞ ላወራችሁ የፈለግኩት ያው እናት አይደለም፣ እናት እህት፣ በዛ ላይ ደግሞ ያው የጸጋ ስጦታዬ፣ እንግዲህ የሰው ልጅ በምድር ላይ ሲፈጠር እግዚአብሔር የሰጠው የሆነ ነገር አለው። ሁሉም ማለት ነው የጸጋ ስጦታ አለው። እና እኛንን እንግዲህ እንዴት እንደምንጠቀምበት ያላወቅነው እንጂ እግዚአብሔር ለእያንዳንዳችን ጸጋ ሰጥቶናል። እና እኔም ደግሞ ጸጋዬ ያው የምክር አገልግሎት፣ ወደፊት ደግሞ ያው በሰፊው ታዩኛላችሁ ማለት ነው። እግዚአብሔር አምላክ ትውልድን ይስጠኝ፣ አሜን በሉ። እና ደስ ይለኛል እግዚአብሔር ቢፈቅድ ብኖር ብንኖር ሀገራችን ሰላም ያድርግልን እግዚአብሔር አምላክ። ለሀገራችሁ እየጸለያችሁ እና ምን ልላችሁ ነው ዛሬ ደግሞ በየሰው ቤት ያለን ኢትዮጵያዊ፣ ያው የሌላም ዜጋ አለ። መቼም እንግዲህ ምንድነው ሞኝ የጠቢብ ተገዢ ነው አይደለም? ሞኝ የጠቢብ ተገዢ ነው። እኛ ባለጸጋ ነን። እውነት ለመናገር ኢትዮጵያኖች እንደ ሀገርም ብዙ ሀብት አለን። ግን ያው ስለማንዋደድ፣ ስለምንባላ ጉልበታችንን ሌላ ሰው እንዲገዛ፣ ጠቢብ እንዲገዛን ሆኗል ማለት ነው። እጣ ፈንታችን ነው ይሄ። አሁንም ቢሆን ወደፊትም ቢሆን ተባብረን በአንድ እጅ ካልተዋደድን ሀብታችንን ሌላ ይበላዋል፣ የእኛን ጉልበት ደግሞ ሌላ ይበላዋል ማለት ነው። ምንም አማራጭ የለንም። እና እንደዚህ እያልኳችሁ መጣላታችን፣ መባላታችን፣ መጨቃጨቃችን ምናምን ሰው ሀገር መጥተን እንደዛ ነው የምናደርገው። ለምን እንደው ባይገባኝም ማለት ነው። እግዚአብሔር አምላክ እንደዛ አይነት ነገር አይወድም፣ እውነት ለመናገር ከሆነ ማለት ነው። የመጣ ነው ሁላችንም ለስራ ነው፣ ልንለወጥ ነው። ከዛም በተረፈ ደግሞ እኛ ኢትዮጵያውያን ማለት ነው፣ ድሮ ድሮ እሰማለሁ አረብ ሀገርም ሳልመጣ በፊት ሀበሽዬ ይላሉ አረቦቹ ማለት ነው። ሀበሽዬ በቃ በጣም እና ምንድነው ድሮ ድሮ ፍቅር አለ። እኛ እርስ በራሳችን ስለምንዋደድ ስለምንከባበር እንደዚህ አይነት እንዳሁኑ የሆነ ነገር ስለሌለ በጣም እኔ እውነት ለመናገር ገበያ ራሱ ለመጀመሪያ ጊዜ ሌላ ሀገር ነበር አረብ ሀገር የሄድኩትና ሱፐር ማርኬት ምናምን እንኳን እንደው የሆነ በቃ የሆነ ሰዓት ላይ እንኳን ከሰዎቹ ጋር ከሄድኩ ትንሽዬ ፊቷ ጠየም ያለች ከሆነች በቃ ኢትዮጵያ ነች እንዴ ኢትዮጵያዊ በቃ ጥቁሯ ጥቁሯ ምናምን ኢትዮጵያ ነው የምትመስለኝ። የዛን ያክል ነው የኢትዮጵያን ሕዝብ ለማግኘት የኢትዮጵያን ሰው ለማግኘት ጉጉት የሚኖረኝ ማለት ነው። በጣም እንዋደዳለን። እና አሁን አሁን እነሱም ያላከበሩን እኛ ራሳችንን፣ የሰው ልጅ የሚከበረው ለራሱ ባለው ክብር ልክ ነው። ራሳችሁን ስታከብሩ ሌላ ሰው ይወዳችኋል። ራሳችንን ካላከበርነው ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም አይደለም የሚባለው? አባቶቻችን እንደዛ ይላሉ። ባለቤቱ ያላከበረውን አሞሌ ባለዕዳ አይቀበለውም። አሁን ላይ ስታዩ ማለት ነው እኛ ኢትዮጵያኖች አንድ ቤት ስንሰራ መባላት፣ የሆነ ቦታ እንስራ መባላት፣ በደሞዝ አንደኛዋ ትንሽዬ ከፍ ካለች ምቀኝነት ምንድን ነው? እውነቴን እኮ ነው። ምንድን ነው? ትደግ በቃ እንዴ! አሁን ለምሳሌ ማለት ነው፣ አሁን ለምሳሌ እኔ ላድርግላችሁና እኔ ከአሁን በፊት አብሬያት የምሰራው ያው አብዛኞቻችሁ ታውቋታላችሁ፣ ጥቁር ነበረች፣ ኡጋንዳዊ ነበረች እና 2 አመት ከኔ ቀድማ ነው የመጣችው። 2 አመት ሰርታለች ከእንትን ግን እኔ ስመጣ እዚህ እሷ 2 አመት ስለቀደመች በደሞዝ ትበልጠኛለች። ግዴታ ነዋ፣ ግዴታ ነው። ግን አዲስ ስለሆንኩኝም እንደገና ደግሞ ታውቃላችሁ ኢትዮጵያኖች በቃ ለስራ ተፍ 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 ሩጥ ሩጥ ስለምንል አብዛኝ ጊዜ አብዛኛውን ስራ የምሰራው እኔ ነኝ። ግን የእሷ ደሞዝ ከፍ ያለ ነው። ስለዚህ ልቅና ልቃጠል፣ ምን አቃጠለኝ?
ቢያንስ በቃ 2 ዓመት ቀድማኛለች ብዬ ራሴን አሳምኜ እና ስራ ስትሰሩ በስራ በኩል ትጣላላችሁ ከሰው ጋር ማለት ነው። መጋጨት አለ። ያልሞተ ሰው ብቻ ነው የማይጣላው። ያለ ሰው በቁሙ ያለ ሰው መነካካቱ አይቀርም። ይህ የተፈጥሮ ጉዳይ ነው። እና ግን አንዳንድ ጊዜ አንዳንዶቻችን ተከባብረው የሚኖሩ እንዳሉ ሆነው ማለት ነው። አንድ ቤት የሚሰሩ ተከባብረው የሚኖሩ ኢትዮጵያኖች በጣም አሉ። የሚዋደዱ የሚከባበሩ አሉ። አንዳንዶቻችን ደግሞ እናበዛዋለን። ሰው ቤት መጥተን በሰዎቹም ሽንኩርት መጣላት፣ በሰዎቹ ሩዝ መጣላት። ለምን ለምን? አንደኛዋ ስትራብ አንደኛዋ ምግብ ሰራተኛ ከሆነች ጸጥ በቃ ባትበላ እንዲህ ለምን? እኔ የእህቴ ጠባቂ ነኝ እኮ። እግዚአብሔር ገና ሳንፈጠር መጀመሪያ ያውቃል እዚህ ቤት አብረን እንደምንሰራ። እኔ ቀድሚያት እንኳን ብሆን ምግብ ቤት እንኳን ብሰራ ለምንድን ነው እህቴ የምትራበው? ለውም ሰዎቹ በገዙት አስቤዛ ሰዎቹ ባደረጉት ነገር ለምንድን ነው እኛ የምንጠላላው? እህቶቼ ስንት ዓመት ነው የምትኖሩት? እስኪ እንደው ቀን እንኳን ስራ ላይ ነው የምንውለው። እንደው ምናልባት አይምሯችን ይሄንን ማሰቢያ ጊዜ ላናገኝ እንችላለን። እስኪ ማታ ቁጭ በሉ እናስቡ። መቼ ነው የምንሞተው? የመሞቻውን ጊዜ የሚያውቅ ሰው አለ? እኔ ባለፈው ለታ የሆነ ቲክቶክ ላይ እያየው ነበረ። ስደት ላይ ያሉ እህቶቼ አናቅም፣ መቼ እንደምንገባ ሀገራችን አናቅም። አሁን ያለችበትን ሰዓት ብቻ ነው እንጂ ከዛ ውጪ ዋስትና ለበኋላ ምናምን የምናስቀምጠው ሰዓት የለንም። ለዚችው ጊዜ ይችን ጊዜ ለምንኖራት ግን ለምንድን ነው የምንበላለው? ለምንድን ነው የምንጣላው? ለምን ሰዎቹ ይንቁናል? ለምን እህቴን አሳልፌ እሰጣታለሁ? ለሰዎቹ ለእህቴን አሳልፌ ለምን እሰጣታለሁ? በስጋ ነው የማትወለድ እንጂ ኢትዮጵያዊ ናት። እስከ መጣላት እስከ መደባደብ ለምንድን ነው የምትደርሱት? የላችሁ ትዕግስት። እኔ የሆነ ትልቅ ሰው ሲያስተምር ሰምቼዋለሁ። በወህኒ ቤት ዞራችሁ ብትጠይቁ አለ ለ5 ደቂቃ ትዕግስት ማጣት ወይ የሆነ ነገር ወይ መኪና ሲነዳ ትንሽ ማቆም እንትን ብሎት ወይ ሰው ገጭቶ ነው የገባው፣ ወይ ደግሞ በቃ ለደቂቃ መታገስ አቅቶት ወይ ሰው ገሎ ነው ወይ የሆነ ነገር አድርጎ ነው። ትዕግስት በምድር ላይ ስትኖሩ በጣም ወሳኝ ነገር ነው እህቶቼ። ትዕግስት የመንፈስ ፍሬ ነው። ትዕግስት የእግዚአብሔር ባህሪ ነው። ከዛ መካከል የመንፈስ ፍሬ ብሎ የሚለው ትዕግስት ነው። ትዕግስት፣ ሰላም፣ ፍቅር። አለበለዛ በጣም የምንጎዳዳበት ጊዜ አለ እና በትንሽ ጊዜ በትንሽ ሰዓት የሆነ ማለት በትንሽ ነገር ተነስታችሁ የምትደባደቡ ልጆች አላችሁ። ለምን ለምን? ያልፋል እኮ። እሺ እህትሽ ብትሞትብሽስ? ከዛ አንቺስ? ያንቺም እኮ እኛ ከሀገር ስንወጣ ሀገር ተሸክመን ነው የምንመጣው። እንደዚህ አስተምሬ ወንድሜን አስተምሬ ልጆቼን አስተምሬ ልጆቼን አሳድጌ ቤተሰቤን ለውጬ ብለን ነው የምንመጣው። እሺ በዛች በጥንጥዬ በተጣላ ነው ጥል ከእህቴ ጋር ተያይዤ ፖሊስ ቢወስደኝስ? ገባሁ አልገባሁም ትዕግስት በማጣት የተነሳና እህቶቼ ምን ልላችሁ ነው? አትጣሉ። ይቺ ምድር ከንቱ ናት። እንኳን አይደለም የሰው ቤት 2 ዓመት ኮንትራት ለምንሰራው ተውና ምድር ራሱ ይቻለም ራሱ ቀሪ ናት። ያልፋል፣ ሁሉም ነገር ይቀራል። ከኛ ጋር የሚሄደው ከኛ ጋር እንትን የሚለው ጥሩ ስራችን ነው። በማንኛውም ሃይማኖት ሁኑ፣ ሙስሊም ሁኑ፣ ክርስቲያን ሁኑ፣ ማንኛውም ሃይማኖት ብትሆኑ ለሰው ልጅ ሰላም ነው አይደለም የሚባለው። ለሰው ልጅ ሰላም ስጡ። ብትችሉ ከሰው ጋር ሁሉ በሰላም ኑሩ። አትጣሉ አይደለም፣ መጣላት እኮ ያለ ነገር ነው። ግን እንደዚህ ቂም ተያይዛችሁ እንደዚህ አድርጋል እንደዚህ አድርጋኝ ብላችሁ ቂም ቋጥራችሁ ቋጥራችሁ ይውላችሁ መጨረሻ ላይ በጣም መጥፎ ነገር ውስጥ ትገባላችሁ። እህቶቼ ተዉ፣ አትጣሉ፣ ተዉ እንዋደድ፣ ተዉ እንፋቀር። በእውነት እውነቴን ነው። እግዚአብሔር ራሱ ጸሎታችንን ዝግት ነው የሚያደርግብን። አንዳንድ ጊዜ ከኛ በላይ መዝሙር ሰሚ የለም፣ ከኛ በላይ ቃል ሰሚ የለም። ግን ህይወታችን ሲከፈት ባዶ፣ እግዚአብሔር ሲያይን ባዶ። ምን ዋጋ አለው? ዝም ብሎ ፍቅር በሌለበት ጽናጽን ማለት ጽናጽን ይሄቸው ክው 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 የሚል ማለት ነው። የሆነ መልካምነት ለሰው ምቆርሰው መልካምነት ከሌለኝ የኔ ሆሆ ማለት ምን ዋጋ አለው? እግዚአብሔር ሆሆ የሚልለት መች አጣ?
ግን ህይወትን ኑሩት። ለምሳሌ እኔ የእግዚአብሔርን ቃል ወይ ደግሞ ስብከት ወይ ደግሞ መጽሐፍ ቅዱስ የማነብ ከሆነ መጽሐፍ ቅዱስ፣ ሁሉም በሃይማኖቱ የሆነ አለው መሪ፣ ሁሉም በሃይማኖቱ መሪ አለው። መጽሐፍ ቅዱስ አለ፣ ቁርአን አለ፣ ሌላውም ሃይማኖት ካለ እንደዛው እግዚአብሔር የሰጠን የምንተዳደርበት ህግ አለ። እሱን እያነበብን እያዳመጥን ከዛም በኋላ ግን እሷንማ አይነ ስቧን ነው የማጠፋው የምንል ከሆነ አይሰማንም እግዚአብሔር። እውነት ለመናገር ማለት ነው። አጠገብህ ያለውን ወንድምህን ሳትወደኝ እኔን የት አይተህ ወደድከኝ ነው የሚላችሁ እግዚአብሔር ራሱ እንደዚህ በአካል ራሱ ማለት ነው ብታገኙት፣ የምሬን ነው የምላችሁ። በእውነት የእናንተ ህይወት የሚለካው አጠገባችሁ ላላችሁ ሰው የምትሰጡበት አስተያየት፣ ቅንነታችሁ፣ መልካምነታችሁ። ያ ሰው እኮ መልካም ላይሆንላችሁ ይችላል። እናንተ ግን መልካም አድርጉ እና ምን ልላችሁ፣ አትጣሉ። የምትደባደቡ ልጆች አላችሁ፣ የምትጣሉ ልጆች አላችሁ። እነሱ የገዙትን እህል የምትከለክሉ ልጆች አላችሁ። ለምን ለምን? አረ እግዚአብሔር አይወድም እናንተዬ። ተው፣ ጥለናት እንሄዳለን። ይችን ዓለም አንድ ቀን ትቀራለች። የምሬን እኮ ነው። እንኳን የሰው ቤት እንኳን የአረብ ቤት እኛም እኮ ተሰጥቶን ነው የምንኖረው። እኛ ደግሞ ማን ኃላፊ አድርጎን ነው በሰው ቤት እህቴን የምበድላት? ተው። እግዚአብሔር ጸሎታችሁን እንዳይከለክል ከፈለጋችሁ ለሰው መልካም አድርጉ። ሰው የዘራውን ያንኑ ያጭዳል። ያልዘራችሁትን እግዚአብሔር አያሳጭዳችሁም። ጤፍ ዘርታችሁ ባቄላ አታጭዱ። እናንተ አጠገባችሁ ላለው ሰው ተንኮል፣ ቅናት፣ ምቀኝነት፣ አድመኝነት፣ ዘረኝነት ምናምን ቋጥራችሁ እግዚአብሔርን ብትጸልዩ የእናንተ ጸሎት ዝግት ነው የሚለው። የሰው ልጅ የመጀመሪያው ደግሞ ሰላም የሚባል ነገር አለ፣ ከውስጣችሁ የሚፈልቅ ነገር። የሆነ ተንኮል እያሰብኩ ምውል ከሆነ የሰላም እንቅልፍ አልተኛም፣ እርግጠኛ ነኝ። ግን ለሰው መልካም አድርጋችሁ ምላሽ አትጠብቁ። ምላሽ ላይኖር ይችላል። የሰው ልጅ ላያመሰግናችሁ ይችላል። ግን ምላሽ አትጠብቁ። አትጣሉ እህቶቼ፣ ተው፣ እንዋደድ፣ እንፋቀር እና ይሄ ልላችሁ ነው የኔ ውዶቼ።